እንዴት ዋላችሁ? እግዚአብሔር አምላክ የተባረከ ይሁን። ደህና ከረማችሁ? ደህና ከረማችሁ ሆይ? እግዚአብሔር ይመስገን። ዛሬም ደስ ብሎኝ ነው ከእናንተ ጋር ደግሞ የእግዚአብሔርን ቃል ለመከፋፈል አብረን ለመማር የመጣሁት። እግዚአብሔር ደግሞ አምነዋለሁ ለማንነታችን የሚጠቅም ነገር እግዚአብሔር ያደርግልናል የሚል እምነት አለኝ። እግዚአብሔር ይመስገን። እግዚአብሔርን በጣም አድርጌ አመሰግናለሁ። አሁንም እንረፍ የሚል ይዘት ያለው ሀሳብ ባካፍላችሁ ብዬ ነው ያሰብኩት። እንረፍ የሚል ማለት ነው እና in fact እንረፍ ያልኩት የጌታን invitation አነብላችኋለሁ። ጌታ እንደሱ የሚናገር ስለሚመስለኝ ነው በአሁኑ ዘመን እንረፍ በሚል ሀሳብ ማለት ነው። ማቴዎስ ምዕራፍ 11 ብዙዎቻችን የምናውቀው ቃል አለ። ከ28 እስከ 30 ያለውን አብረን እናነባለን። ቆመን እናንብበው እንዴ? ቆመን እናንብበው። ማቴዎስ ምዕራፍ 11 ከቁጥር 28 እስከ 30 እንደዚህ ይላል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። በጣም ብዙዎቻችን ይሄን ቃል እናውቀዋለን እና ብዙ የምናውቀው የሚመስለኝ እንዲሁ ስጠረጥር አዳዲስ ሰዎችን በዓለም ያሉ ሰዎችን ለመጋበዝ ይመስለኛል። እንደሱ ይመስለኛል። ግን እግዚአብሔር በዚህ ቃል የሚናገረን ነገር አለ ብዬ አምናለሁ። እግዚአብሔር እንዲያስተምረን አጭር ጸሎት እናድርግና ከዛ እንቀመጣለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ስለ ሁሉ ነገር ተመስገን። መልካሙ መንፈስ በመካከላችን ይሁን። አቤቱ እግዚአብሔር ሆይ ከኛ ሁኔታ በላይ ሆነህ እንድትናገረን እንለምንሃለን። አቤቱ እግዚአብሔር የዘላለም አምላክ ሆይ ምሕረትህ በእኛ መካከል ይገለጥልን። አቤቱ መንፈስህ ይምጣልን። እግዚአብሔር የዘላለም አምላክ ሆይ ጸጋህ ይደግፈን። ጌታ ሆይ እንለምንሃለን። በመካከላችን መልካም የሆነውን ድምፅህ እንድታሰማን እንፈልጋለን። መልካም የሆነውን ድምፅህን እንድታደርግልን እንፈልጋለን። ጌታ ሆይ በመካከላችን ተገኝ። እግዚአብሔር የዘላለም አምላክ ሆይ ይሄን ደግሞ ስለምታደርግልን ተመስገን። እግዚአብሔር የዘላለም አምላክ ሆይ አስተምረን፣ እኔ አስተምራችሁ ከእኔ ተማሩ እንዳልክ እግዚአብሔር ሆይ አቤቱ እንድንማር እርዳን። ስለ ማረፍ አስተምረን፣ እንድናርፍ ደግሞ እርዳን። ይህን ስለምታደርግልን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እኔ ለረጅም ጊዜ አገልግሎት ላይ የቆየሁት ከተማሪዎች አገልግሎት ጋር ነው። ከተማሪዎች አገልግሎት ጋር የተገናኘ አገልግሎት ነው ሳገለግል ብዙ የቆየሁት እና በየአመቱ ተማሪዎች ያሉበትን ሁኔታ እንትን እናደርጋለን። እንደ situational analysis ነገር እንሰራለን። አሁን ያለው ሁኔታ ምን ይመስላል? ተማሪዎችን የሚገዳደራቸው ነገር ምንድን ነው? ለተማሪዎች እድል የሆነው ነገር ምንድን ነው? የሚለውትን ነገሮች እንደዚህ ቁጭ ብለን አብረውን ከሚያገለግሉ ሰዎች ጋር አብረን እንሰራ ነበር እና interestingly ባለፉት ጥቂት ዓመታት እያየን የመጣናቸው ነገሮች በጣም እየገረሙ ነው። እኔ ወደ 15 20 ዓመት አካባቢ በተማሪዎች አገልግሎት ውስጥ ቆይቻለሁ። 20 ዓመት ማለት ነው አጠቃላይ። እና አሁን የምናያቸው ነገሮች በጣም አይተናቸው ማናቃቸው ነገሮች ናቸው። ለምሳሌ አንዱ የምናየው ምንድን ነው? በጣም ሸክም የከበደው ማህበረሰብ እየሆነ ነው የእኛ ማህበረሰብ የሚለውን ነው ያየነው። በጣም ብዙ ሸክም አለ። Pressure የሚል ቃል ነው እንደው የምንጠቀመው። ጫና አለ እና እንደው ሰው ቀና ብሎ መሄድ ይመስላችኋል እንጂ እውነተኛ መነጽር አድርጋችሁ ብታዩት በጣም ብዙ ሰው ጎብጧል። በጣም በጣም ብዙ ብዙ ነገር ያጎበጠን ነገር እንዳለ ትመለከታላችሁ። And very interestingly እንደሱ አይነት መጉበጥ የምታዩት ከፍ ከፍ ያሉ ሰዎች ላይ ቢሆን አይገርምም። ወጣቱም ልጁም ሁሉ ምን ሆኗል? በጣም የተጫነው ነገር እንዳለ ይሰማናል። እንዲሁ መንፈሳዊ አይኖቻችን ተከፍተው ማየት ብንችል በጣም ብዙ ያጎበጡን ነገሮች አሉ። በጣም ብዙ የተሸከምናቸው ነገሮች አሉ። ሸክም የበዛበት ዘመን ውስጥ ነው ያለነው። ሸክም በጣም እጅግ በጣም ከባባድ ሸክሞች እንደያዝን ነው እየተንቀሳቀስን ያለነው። የሚገርማችሁ ከዚህ ጋር በተያያዘ ታዲያ ወጣቶች ሆነው ሳለ የምናገለግላቸው ልጆች በጣም powerlessness ይሰማቸዋል። የጉልበት ዕድሜ መሆን ሲገባው ይህን አድርጌ፣ ይህንን አሳክቼ፣ ይህንን ነገር ምናምን የሚል ነገር መኖር ሲገባው እንደሱ አይነት ነገር አታዩም። እሱ ብቻ አይደለም፣ ማነው እንደሱ አይነት ጉልበት አታዩም። ይልቁንስ በጣም ደካማነት እና ምንም ነገር ላደርግ እኮ አልችልም የሚል በጣም powerlessness የሚሰማው ጊዜ እንደሆነ አየን። የሚገርማችሁ እሱ ብቻ አይደለም፣ hopelessness ወይም ተስፋ መቁረጥ ማለት ነው። ተስፋ መቁረጥ በጣም ብዙ ሰው ላይ የሚታይ ነገር እንደሆነ እያየን ነው። And interestingly suicide rate በዝቷል ተማሪዎች መካከል፣ የሚገርማችሁ ማለት ነው። እኔ እንኳን ሳቅ ማለት ነው። እና hopelessness፣ ተስፋ መቁረጥ በጣም ተጭኖ ያለብን ዘመን እንደሆነን ይታየናል። Helplessness የሚልም ቃል አውጥተናል። Helplessness ማለት ምን ማለት ነው? በቃ ረዳት የለሽነት በጣም ብዙ የሚሰማን ወቅት ነው። አላቅም እናንተ እንደሱ አይነት ማችሁ እንደሆነ ማለት ነው። በጣም ብዙ ነገር ሸክም የሆነብን ነገር ይኖር ይሆን አላቅም። እንደውም እንደው ዞር ብለን በጣም ብዙ ሰው በእንደሱ አይነት ሸክም ያለበት ዘመን ነው የሚል እምነት አለኝ። እንደሱ አይነት ሸክም ውስጥ ያለበት ዘመን ውስጥ ታዲያ በጣም ደግሞ ብዙ አሉ። የሚገርማችሁ ዝም እንኳን ማለት እስከማትችሉ ድረስ ነው አሁን ያለው ጥድፊያና ጩኸት እንደሱ አይነት ነገር ማለት ነው። አዚ እንደዚህ አይነት ሸክም ውስጥ መውጣት በራሳችን የምንችል ይመስል በጣም ብዙ እንፍጨረጨራለን። ደግሞ በጣም ብዙ ድካም አለ። በጣም ብዙ ጥድፊያ አለ። ያሁን ከተማ ጥድፊያ የሞላበት ከተማ ሆኖ አየዋለሁ። ጥድፊያ by the way በጣም ሰው ይምታታበታል። ጥድፊያና ጠንክሮ የተለያዩ ነገሮች ናቸው። ሰምታችሁ? ጠንክሮ መስራት ባህላችን ሊሆን ይገባል። ጥድፊያ ግን ምንም አታስብም ማለት ነው። ጥድፊያ ውስጥ ከሆንክ ጠንክሮ መስራት ሀሳብ አለው ውስጡ። ግልጽ ነው ያልኩት ነገር። ጥድፊያ ግን አታስብም ማለት ነው። ለነገ አታስብም ማለት ነው። ለዛ ነው ዛሬ የሰራነውን ነገ የምናፈርሰው። ግልጽ ነው ያልኩት ነገር አንደኛ ማለት ነው። ምን አይነት ጩኸት አለ ሲባል ቦታ አለ። ሚዲያዊ ባለስልጣናት ይጮኻሉ፣ የሃይማኖቶች ይጮኻሉ፣ ሰባኪዎች እና አንዳንዶቹ ጩኸቶች ደግሞ ተስፋ ለመስጠት የሚጥሩ ጥረቶች ናቸው። እና በቃ ተስፋማ አለ ምናምን የሚሉ ሰዎች አጋጥም ገጥመዋቸዋል። አሁን ሚዲያ ብታዩ የእኛንም ሚዲያዎች ማለት ነው፣ የጴንጤውን circle የቸርቹን ማህበረሰብ ብትመለከቱ ተስፋ ተስፋ ምናምን ይባላል ማለት ነው። አንዳንድ ጊዜ በጣም ያስቀኛል። The same people ተስፋ ያስቆረጡን ሰዎች ናቸው ተስፋ ብለው ፕሮግራም ያዘጋጁልን ማለት ነው። ግልጽ ነው ያልኩት። እና እንደሱም አይነት እንትን አለ። And yet ተስፋ ግን ዘጭ አላለም ሰው ጋር። በጣም ብዙ ፕሮግራሞች ተካፍለን እንደነበርን ብቻ ሳይሆን ቀንሰን ነው የምንወጣው። የሰማ አይደለም ህይወታችን፣ ገብቷችኋል? ከጌታ የሚሰማ even ድብልቅልቅ ያለ ኮንፈረንሶች አዘጋጅተን ተስፋ ልናገኝ አልቻልንም። በጣም miss ያደረግነው ነገር እንዳለ የበዛበት ነው ብያችሁ አይደለ? አሁን ያለው አሁን እኮ አታውቁ እዚህ ከተማ ውስጥ እየኖራችሁ ስለሆነ ማለት ነው። እስቲ ወጣ በሉ። እንዴት አይነት ህዝባችን ምን አይነት ሸክም ውስጥ እንዳለ፣ እጅግ በጣም የሚያሰቅቅ ነገር ውስጥ እንዳለን ትመለከታላችሁ። እና በጣም ብዙ ሸክም የበዛበት፣ በጣም ብዙ ሸር የበዛበት ዘመን ነው። የሚገርማችሁ እንዲህ አይነት ዘመን ሌላም ጊዜዎች ተከስተው ያውቃሉ። በደንብ ካያችሁ የሚገርም ማለት ነው። በደንብ ካያችሁ ህይወት ዝም ብሎ cycle ይመስላል፣ ራሱን የሚደግም ይመስላል። አሁን ይሄማ በእኛ ዘመን ነው እንጂ ሌላ ጊዜ happen አድርጓል እንዴ ምናምን ብላችሁ ስታዩ፣ አንዳንድ ጊዜ ስታጠኑ ማለት ነው፣ የእናንተ ዘመን የሚመስሉ ዘመናት አልፈዋል ከዚህ በፊት። አንዱ መቼ ነው ሲባል ጌታ ኢየሱስ የመጣበት ዘመን ነው። ሌላው ሲባል ለምሳሌ እስራኤላውያን ምን ውስጥ የነበሩበት፣ በባርነት የነበሩበት ዘመን ትዝ ይላችኋል። ግብፅ ውስጥ ማለት ነው። ሸክም ነበር የበዛባቸው። እነዚህ ሁለቱ ዘመናት ይመሳሰላሉ ከኛም ዘመን ጋር የሚል argument አለኝ። እናንተ ካመናችሁ ትወስዳላችሁ። እንግዲህ እናንተ ጥሩ ሰዎች ናችሁ፣ ታምናላችሁ ብዬ አስባለሁ። እና ይመሳሰላሉ። የሚገርማችሁ እንዴት የሚመሳሰሉት ምናምን ካላችሁ ሁለቱም ላይ ጥድፊያ የበዛበት፣ ሁለቱም ላይ noise የበዛበት፣ ሁሉም ላይ ነፃ አውጪ የበዛበት ነው ደግሞ ማለት ነው። ግልጽ ነው ያልኩት ነገር። በነገራችን ላይ እንዲህ አይነት ላይ አንዱ መገለጫው ምንድን ነው ሲባል ነፃ አውጪ ይበዛል። ከባርነት ነፃ አወጣሃለሁ የሚል promise ያለው፣ ተስፋ የሚሰጥ ልክ እንደዛው ይነሳል ማለት ነው። እና በተለይ ዛሬ የምንመለከተው ይሄ ጌታ ኢየሱስ የመጣበትና እናንተ ሸክማችሁ የከበደ ወደ እኔ ኑ ያለበት ዘመን ምን ይመስላል የሚለውን ትንሽ ማየት በጣም ጠቃሚ ነው። ይሄን አሁን የምንነጋገረውን ነገር ለመረዳት ምን አይነት ዘመን ነበር? አንድ ሁለት ሶስት ነገሮች አነሳለሁ ከኛ ዘመን ጋር እንዴት እንደሚመሳሰል ለማሳየት ማለት ነው። የመጀመሪያው society ውን ስትመለከቱ የ Jewish community ነው። ጌታ ኢየሱስ የት ነው የመጣው? በይሁዳ ግዛት ነው አደለ? እንትን ያለው በይሁዳ ነው። እና Jewish community ውስጥ ነው ጌታ ኢየሱስ የተገኘው፣ ጌታ ኢየሱስ የመጣው። እዚህ community ላይ society ውን ስትመለከቱት ምን አይነት society ነው ሲባል በጣም በከፍተኛ ሁኔታ የተከፋፈለ ተከፋፍሏል። በሃይማኖት ጉዳይ ተከፋፍሏል። በፖለቲካ አመለካከት ተከፋፍሏል። በተለያዩ ነገሮች ተከፋፍሏል ማለት ነው። በዘር ተከፋፍሏል። በተለያዩ ነገሮች ተከፋፍሏል። እና በዛ ዘመን የነበሩትን ሰዎች እንትኖች አሏቸው፣ categories አሏቸው። እና መጽሐፍ ቅዱስ የሚያጠኑ ሰዎች ከ24 በላይ እንትኖች አሉ፣ group ኦች አሉ፣ sect ኦች አሉ። እና እያንዳንዳቸው ይሁዳ መመራት ያለባት መንገድ ነው፣ አምልኮ መፈጸም ያለበት በዚህ አይነት መንገድ ነው፣ እንዲህ ነገር ብናደርግ ከዚህ ሸክም ነፃ እንወጣለን የሚል አመለካከትና ዲስኩር ነበራቸው፣ ፕሮፓጋንዳ አላቸው ሁሉም ማለት ነው። And yet በባርነት ውስጥ ናቸው። ግን የ Greco Roman Empire የሚባለው ይሄ የመጀመሪያ ግሪክ፣ የ Roman Empire መጥቶ ግን እየገዛቸው የነበረበት ጊዜ፣ ከዚህ በፊት ከነበሩት አገዛዞች እነዚህ አገዛዞች የሚለዩት በምን እንደሆነ ታውቃላችሁ? በጣም በጣም የሚገርሙ ነገሮች አሏቸው። መቼም history ስታዩ ማለት ነው። እነዚህ አገዛዞች ከበፊቶቹ አገዛዞች ለምሳሌ ከባቢሎን ወይም ከ Assyrians የሚለዩት እንዴት ነው ሲባል relatively ትንሽ ለቀቅ ያለ ነፃነት ይሰጧቸዋል። ምን ማለት ነው? በረጅም ገመድ ነው የሚያስሯቸው። ስርዓቱ አለ። ነፃ የሆኑ ነው የሚመስላቸው። ለዛ እኮ ነው ትዝ ይላችኋል፣ እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል ምናምን ሲባል እኛ ለማንም ባሪያ አይደለንም የሚሉት ለዛ። And reality በሮማ አገዛዝ ውስጥ ናቸው። Reality ው ግን የቤተ መቅደስ ሊቀ ካህን የሚሾምላቸው ሄሮድስ እና society ውን ስትመለከቱት እጅግ በጣም የተከፋፈለ አንደኛው። ከነዚህ ከተከፋፈሉ ግን ዋና ዋና ከሚባሉ ቶች መካከል ብታዩ ለምሳሌ ፈሪሳውያን የሚባሉ አሉ። Okay፣ ፈሪሳውያን የሕግ አዋቂዎች ናቸው እና የሕግ ማወቅ ብቻም ሳይሆን ደግሞ oral ሕግ ነበራቸው። ቶራ የሚባለውን የተጻፈውን ሕግ መተርጎም የምንችለው ምንድን ነው በንግግር የተላለፉ ሕጎችን መከተል ስንችል ነው የሚል strong አመለካከት ነበራቸው። Relatively በዘመኑ ከነበሩት የ political leaders ጋር ደግሞ ቅያሜ ነበራቸው። የሚገርማችሁ ግን ፈሪሳውያን ማለት ምንድናቸው? ራሳቸውን ደግሞ ተለይተናል ብለው የሚያስቡ፣ ራሳቸውን እንደ አዋቂ የሚያስቡ ናቸው። ለዛ ነው በነገራችን ላይ አሁን ማቴዎስ ያነበብኩት ከፍ ብላችሁ ብታነቡ ይሄንን የገለጥከው ለእነዚህ ሕፃናት ነው የገለጥከው፣ ከአዋቂዎችና ከጥበበኞች ከአስተዋዮች ሰውረህ ለሕፃናቱ ስለገለጥክ ጌታ ኢየሱስ እነሱን ነው refer የሚያደርገው። እንዲህም አይነት ነበሩ ማለት ነው። እንዲህም አይነት ነበሩ እና ምንድን ነው ነገር በመሰንጠቅ ነው እንትን የሚሉት፣ ነገር ነገር ይፈላሰፋሉ፣ እንትን ያደርጋሉ። በቃ እንደሱ አይነት ማለት ነው። እና የሚገርማችሁ ሌላውን ማህበረሰብ ደግሞ ይንቃሉ፣ ጭራሽ አይመለከቷቸውም። ኃጢአተኞች የሚባሉ ማህበረሰብ ክፍል ነበሩ። በእነዚህ contrast ማለት ነው። የፈሪሳውያን ተቃራኒ ኃጢአተኞች ናቸው። ለዛ ነው ጌታ ኢየሱስን by the way ምን የሚሉት፣ ከኃጢአተኞች ጋር ይበላል የሚሉት። እኔ በጣም የሚገርሙኝ ሰዎች ናቸው ፈሪሳውያን። ለምንድን ነው መሰላችሁ? የሕግ አስተማሪዎች ናቸው እና እግዚአብሔር እረኛ አድርጎ ለሕዝቡ ምን ያላቸው ናቸው? የሰጣቸው ናቸው። የሚገርማችሁ ግን በራሳቸው ጉዳይ የተያያዙ ናቸውና ሕዝቡን ረስተውታል። ለዛ ነው ጌታ ኢየሱስ መጥቶ እረኛ እንደሌላቸው በጎች ሲቅበዘበዙ አየና ምን አለላቸው? አዘነላቸው የሚለው። እረኞች እንደዚህ ይሆናሉ። አይገርምም? አንዳንድ ጊዜ እረኞች እንደዚህ ይሆናሉ። እረኞች ሌላውን ይንቁ እንትን በራሳቸው ጉዳይ ብቻ ይጠመዳሉ። ራሳቸው የቤተ መቅደስ politics ነበራቸው። በአሁኑ ዘመን የ church politics እንዳለን ማለት ነው። ህዝቡን ረስተውታል። በደሱ ሁኔታ ውስጥ ነበሩ። አንዱ ለምሳሌ sect እሱ ነው። ሁለተኛው ደግሞ ሰዱቃውያን የሚባሉ ናቸው። ሰዱቃውያን የቤተ መቅደሱን activities የሚመሩት እነሱ ናቸው። Relatively ከፈሪሳውያን ይልቅ ከሄሮድስ ጋር ጥሩ ግንኙነት ናቸው። Even ሊቀ ካህን እነሱ ባይመርጡም እነሱ የተሾመላቸውን ተቀብለውታል። ገብቷቸዋል አይደለ? State እና church የሚባለውን ነገር በነዛ ዘመን ቢኖር ምን የሚያደርጉ ናቸው? ምንም አብረው ይሄዳሉ። ተጠቃሚዎች ናቸው። ተጠቃሚዎች ናቸው። ከእውነት ጋር የሚቆሙ አይደሉም። ምንም problem የለባቸውም። እነዚህም ማለት ነው ሰዱቃውያን ይባላል። In fact theologically ም እንትን ነበራቸው፣ argument ነበራቸው ከፈሪሳውያን ጋር። ምን አይነት? ለምሳሌ no, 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 no፣ ቶራን ብቻ ነው የምንቀበለው ይላሉ። ከዛስ የሙታን ትንሣኤ የለም ብለው ያምናሉ። በእንደሱ አይነት ነው። ጌታ ኢየሱስ ትዝ ይላችኋል፣ ማቴዎስ ምዕራፍ 22 ላይ ሁለቱንም confront አድርጓቸዋል። ትዝ ካላችሁ በምን አይነት መልኩ ፈሪሳውያን ከሕግ ሁሉ የሚበልጠው የቱ ነው ምናምን ብለው ጠይቀውት፣ አንደኛ no ከሕግ ሁሉ የሚበልጠው የቱ ነው ብለው ጠይቀውታል። በኋላ መጀመሪያ ግን ለቄሳር መገበር አለብን የለብንም ብለው ነው፣ trap ነው ያደረጉት አደለ? ከዛ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። ሰዱቃውያን ደግሞ ቀርበው የሙታን ትንሣኤ ካለ አንድ ሴት እንትን ብላ ማነው አግብታ ባሏ ቢሞት ሁለተኛው ቢያገባው በሚመጣው ዓለም ማን ነው የሚያገባት ብለው የጠየቁት እነሱ ናቸው። Okay፣ እንደሱ አይነት እምነት እንደነበራቸው ትመለከታላችሁ ማለት ነው። ሶስተኛው ቀናተኛ የሚባል group አለ። ቀናተኛ group፣ ቀናተኛው የሚባለው group ለምሳሌ ስምዖንም ቀናተኛው ተብሎ የተጠቀሰው መጽሐፍ ቅዱስ ላይ እሱኛው ነው። እሱ ደግሞ አማጺው group ነው። በነበረው አገዛዝ በግሪክም ከዛስ በኋላ በሮማንም አንተዳደርም ብለው ጫካ የገባ ትውልድ ማነው እንትን ነው። በነገራችን ላይ በጣም ብዙ ሆነው ያውቃሉ። ከ20,000 ሰራዊት በላይ ኖሯቸው ያውቃል። እና እነዚህ ደግሞ ማዳንን በምን አመጣለሁ ብለው የሚያስቡ ናቸው። በጉልበት እናመጣለን፣ በትግላችን እናመጣለን ብለው የሚያስቡ ናቸው። በነገራችን ላይ ታጋይ ብቻም ግን አልነበሩም። አንዳንድ ግን ዝም ብለው ደግሞ ወንበዴዎችም ደግሞ ቀናተኛ የሚባል group ነበራቸው። ማለት fluid እና broader የሆነ group ነው ማለት ነው።
እነዚህ በሙሉ ግን የሚገርማችሁ ህዝቡ ላይ ነው የከበዱት። In reality ህዝቡን ነው አደለ ማገልገል የነበረባቸው ነው አደለ? ለህዝቡ እኮ ነው አደለ ማስተማር የነበረባቸው፣ መመገብ የነበረባቸው እንደሱ ነውና ህዝቡ ላይ ነው የከበዱት የነበረው። አንዱ የዛ ዘመን feature ይሄ ነው። Society ውን ስትመለከቱ፣ ኢኮኖሚውን ስትመለከቱ እጅግ በጣም devastation ውስጥ የነበሩበት ዘመን ነው። በጣም devastation ውስጥ የነበሩበት ጊዜ ነው። ለምሳሌ ትዝ ይላችኋል እዛው ምዕራፍ 11 ላይ፣ ማቴዎስ ምዕራፍ 11 ከቁጥር 1 ጀምራችሁ ዮሐንስ ታስሯል። በኋላ እመጣበታለሁ። ዮሐንስ ታስሯል። ዮሐንስ መጥምቁ ማለት ነው። ታስሯል እና መልእክተኞች ላከ። መልእክተኞች ሲልክ ምንድን ነው ያለው? የምትመጣው አንተ ነህ ወይንስ ሌላ እንጠብቃለን? የምትመጣው አንተ ነህ ወይንስ ሌላ እንጠብቅ ተብሎ እንትን ሲል ጌታ ኢየሱስ ምን ብሎ ነው የመለሰላቸው ለተላኩት ሰዎች? ምዕራፍ 11 ቁጥር 4 ላይ ኢየሱስ መልሶ እንዲህ አላቸው፣ ሄዳችሁ ንገሩት፣ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ምን ይሆናል አለ። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል። እነዚህ ነገሮች በሙሉ በነገራችን ላይ economic destitution የሚያመለክቱ ናቸው። በዛ ዘመን የነበረን የህዝቡን ችግር፣ የህዝቡን በሽታ፣ የህዝቡን ድህነት የሚያመለክቱ ነገሮች ናቸው። ህዝቡ እንደሱ አይነት ነገር ውስጥ ነው ያለው በጣም ማለት ነው። አንዱ ጫና የበዛው በዛ ምክንያት ነው። Pressure, pressure, pressure ተደርገዋል ማለት ነው። የሚገርማችሁ ከእንደዚህም አይነት ህዝብ ግን በዝባዥ ነበረ፣ economically ተጠቃሚ ነበረ። ለምሳሌ tax collectors የሚባሉ፣ በነገራችን ላይ tax collectors ራሳቸው Jewish ናቸው። ለምሳሌ ማቴዎስን ተመልከቱት፣ ራሱ Jewish ነው። ግን ምን አደረገ? Zealots ሄደው ሲዋጉ ይሄኛው ደግሞ assimilate አደረገ። በቃ አስተካከላለሁ ከእነሱ ጋር። ከዛስ በኋላ በጨረታ ነው የሚያደርጉት። በሱ አይነት መልኩ ሲያደርግ የነበረ ነው። የሚገርማችሁ እንዲህም አይነት ችግር ውስጥ ባሉ ማህበረሰቦች መካከል ከመካከላቸው ድሃው ላይ ጭነት የሚጭን የራስህ አካል አለ። አይገርምም? በጣም በጣም interesting ነው ለእኔ እነዚህን ነገሮች ማየት ማለት ነው። ግብር መገበራቸው ብቻ ሳይሆን ቀራጮችም ነበራቸው። ለምሳሌ ሌላ ማን ነው ትዝ ካላችሁ ዘኬዎስ ምን ነበረ? የቀራጮች አለቃ ራሱ chain ኑ ያሉበት chain አላቸው። እንደሱ አይነት ነገር ገጥሟቸው ያውቃል? እዚህም ሀገር አለ። በነገራችን ላይ chain አለ እኮ በነገራችን ላይ አንዳንድ ጊዜ አገልግሎት ፈልጋችሁ ገጥሟችሁ ካወቀ አላቅም፣ በ system ይጠይቋችኋል ሊበሏችሁ ማለት ነው። ከዛ እንዴ እኔ complain አደርጋለሁ፣ እኔ አለቃህን አሳየ፣ ፈረንጅ ሀገር እንደለመዳችሁት ብትሉት ማለት ነው፣ ሂድ ነው የሚላችሁ። ለምን? የተሻለ ነው ያገኛችሁ፣ እዛ ደግሞ ከፍ ያለው ነው ያለው ማለት ነው። There is a chain። ልክ እንደሱ አይነት chain ም ደግሞ ነበራቸው። ህዝቡ ላይ እንደዚህ ሰፍረውበታል ማለት ነው። አይገርምም? እና ኢኮኖሚውም እንደሱ ነው። Politics ኡ አገዛዝ ውስጥ ናቸው ያሉት። By the way, the beast የተባለው እኮ አገዛዝ ውስጥ ነው ያሉት። Roman Empire ማለት the beast ነው። በቃ ምን ማለት ነው? Exploitive የሆነ justice የሌለበት ነው። ለምሳሌ ማን ነው ማግባት የሌለብህን ሰው አገባህ ስለተባለው ነው ዮሐንስ እዚሁ ምዕራፍ ላይ ታስሮ ወህኒ ቤት ያለው በነገራችን ላይ። ከዛስ በኋላ ስትደንስ አስደሰተችው ያቺ ሴት። ከዛስ የእሱን አንገት እፈልጋለሁ አለች። በዛ ምክንያት ነው የተገደለው። Injustice ኡን ተመልከቱት። So the level of politics ኡን ስታዩ the level of injustice, exploitation፣ ምዝበራው እጅግ በጣም የበዛበት ዘመን ነው። ኢኮኖሚውን ስትመለከቱ እንደዛው ድህነት፣ በሽታው እንደሱ አይነቱ ነገር የበዛበት ነው። Social እንትኑ division ያለበት ነው። Religion ን ስትመለከቱ ወይ ሃይማኖቱን ስትመለከቱ ተከፋፍለው በራሳቸው ጉዳይ እንትን የሚሉ ናቸው።
በእንደሱ አይነት ሁኔታ ውስጥ ሆነው ነው ጌታ ኢየሱስ የመጣው። የጌታ ኢየሱስ አመጣጥ በጣም የሚገርም ነው። ምዕራፍ 1፣ 2፣ 3 ሄዳችሁ እናንተ ታነቡታላችሁ። አንድ በጣም በግልጽ የምታዩት ነገር ምንድን ነው? አማኑኤል የሚል ቃል ታገኛላችሁ። አማኑኤል፣ አማኑኤል እግዚአብሔር ከኛ ጋር ነው ብለው ምን ብሎ ጠራው? አማኑኤል ብሎ ጠራው። አማኑኤል የሚለው ቃል እንዲሁ ሲበርደን ወይም ደግሞ ስንፈራ ስንፈራ እግዚአብሔር ከኔ ጋር ነው ምናምን እንደምንለው ብቻ እንዳይመስላችሁ ወንድሞቼና እህቶች። አማኑኤል የሚለው ቃል ምን ማለት እንደሆነ ታውቃላችሁ? እንዲህ suffer ከሚያደርገው ማህበረሰብ ጋር አብሮ suffer ለማድረግ ንጉሱ መጣ ማለት ነው። በነገራችን ላይ አሳርፋችኋለሁ ወደ እኔ ኑ ብሎ ጌታ ኢየሱስ ሲናገር እንደ ሌሎቹ ነፃ አውጪዎች አይደሉም። ግልጽ ነው ያልኩት ነገር። Suffer አድራጊ ነው እሱ ራሱ። የት ነው ያደገው? ገሊላ ነው ያደገው። በገሊላ ባህር ዙሪያ ነው ያደገው። ያ ማህበረሰብ ማለት እጅግ በጣም በጣም destitute የሆነ ማህበረሰብ። በነገራችን ላይ ንግግራቸው ራሱ ይታወቃል። የ elite መከማቻ ማን ናት? ኢየሩሳሌም ናት። ግልጽ ነው ያልኩት ነገር። የተማረ ሰው፣ ሃይማኖተኛ እና ጥሩ ኑሮ የሚኖር፣ ጥሩ ንግግር የሚናገር፣ ገብቷችኋል አደለ? እንደሱ አይነቱ የት ነው የሚኖረው? ኢየሩሳሌም ነው የሚኖረው። ገሊላ የሚኖረውስ አሳ አጥማጅ ነው የሚኖረው ገሊላ። ጌታ ኢየሱስ የት ነው የኖረው? ገሊላ ነው የኖረው። And very interestingly እግዚአብሔር ከማን ጋር? ከኛ ጋር ማለት እሱ ነው። ወንድሞቼና እህቶቼ suffer እናደርግ ይሆናል አሁን ባለው situation ማለት ነው። Suffer በምናደርጋቸው ነገሮች በሙሉ ግን ማን ነው? እግዚአብሔር ከኛ ጋር ነው። The suffering Christ knows everything that we are passing through. Suffer የሚያደርግ አብሮን የሚሰቃይ እግዚአብሔር ነው ማለት ነው። Okay፣ ማለት በስጋ እዚህ ላይኖር ይችል ይሆናል። እኔ አይቼ ከምሰቃየው በላይ እሱ አይቶ የሚሰቃየው ይብሳል እላለሁ። አሁን ሳይ፣ ጎዳና ተዳዳሪዎችን ሳይ፣ የሚፈናቀሉትን ሳይ፣ ቤታቸው እላያቸው ላይ እየፈረሰ ያለውን ሳይ አብሮ የሚሰቃይ እግዚአብሔር አለ። The suffering Christ is there. Incarnation የሚለው ሀሳብ እሱ ነው። በነገራችን ላይ እግዚአብሔር ከማን ጋር? ከእኛ ጋር። እኔ አንዳንድ ጊዜ challenge ላደርጋችሁ እፈልጋለሁ ወንድሞቼና እህቶቼ፣ አካባቢያችን ካሉ ሰዎች ጋር ነን ወይ? እግዚአብሔር ግን ከነሱ ጋር ነው። በነገራችን ላይ እኔ አንድ የምሳተፍበት አገልግሎት ኖሯል recently ማለት ነው። የ urban poor community የሚባል ላይ የሚሰራ ማለት ነው። ምን ማለት ነው? ከተማ ውስጥ ያሉ ድሆች ጋር የሚሰራ ማለት ነው። እጅግ በጣም ጥልቅ የሆነ ድህነት ያለበት ሀገር ውስጥ እንደምንኖር ታውቃላችሁ። እኔት እንዳላየ ነው የምናልፈው። በፍጹም አናያቸው። በነገራችን ላይ እኔ አሁን ማስያዝ እንችላለን። ዞር ዞር ብለን እዚህ አካባቢ ብናይ ማለት ነው የእኛ አጥሮች ላይ የተደገፉ ቤቶች አሉ፣ የላስቲክ ቤቶች፣ እዛ ውስጥ የሚኖሩ ሰዎች አሉ። እንየት ምንም አናያቸው። ጌታ ኢየሱስ ግን አብሯቸው ነው ያለው። ያኔ ነበረ፣ አሁንም አብሯቸው ነው ያለው። የሚገባኝ እሱ ነው። እግዚአብሔር ከማን ጋር? ከኛ እናንተ ሸክማችሁ የከበደ የሚለው ለዛ ነው። ሸክም የከበደባቸው ነበሩና ሸክማቸው ወደ ከበደባቸው ነው የመጣው። ስለዚህ እግዚአብሔር እየተናገረ ያለው የሚመስለኝ እኔ ሸክማችሁ የከበደ ወደ እኔ ኑ ነው። ጌታ ኢየሱስ በጣም suffer አብሮ የሚያደርግ ጌታ ነው። አብሮ የሚሰቃይ ንጉስ ነው። ንጉስ እንደሱ ያደርጋል ተብሎ አይታሰብም አደለ? እሱ እንደሱ አይነት ንጉስ ነው። እንደሱ አይነት ንጉስ ነው ያለን። እግዚአብሔር አምላክ የተባረከ ይሁን። እና እኔ በጣም የገረሙኝ አንዳንድ ምልከታዎች አሉ። በቅርብ ጊዜ አንድ ሀገር ሄጄ ነበር፣ ፊሊፒንስ የሚባል ብዙ ድሃ ያለበት ሀገር ነው። እና እዛ ውስጥ ያሉ የተወሰኑ አገልጋዮች አየሁ ማለት ነው። ሰውየው ሚሽነሪ ነው። አሜሪካን ሀገር ቨርጂኒያ ያደገ ነው። አረን ይባላል። እና አረን PhD ያለው፣ ኮሌጅ ውስጥ ያስተምራል ምናምን። የሚገርማችሁ የሚኖረው I don't know፣ ፎቶ ላሳያችሁ እችላለሁ። ይሄ ማለት slum area የሚባል አለ አይደል? ድሆች ያሉበት፣ አሁን እዚህ ሀገር ወይ ሰባተኛ በሉት whatever፣ ብቻ በጣም ታች የሆነ ማለት ነው። ላስቲክ እንትን ምናምን ምናምን ያለበት እንደሱ አይነት ኑሮ ውስጥ ነው የሚኖረው። እና ምንድን ነው የሚለው? እነዚህን ሰዎች ማገልገል የምችለው አብሬያቸው ስሆን ነው የሚል አመለካከት አለው። ጌታ ኢየሱስ ማለት እኔ በ life ኤ እንደዚህ challenge ተደርጌ አላቅም honestly ማለት ነው። እና እሱን ያየሁት፣ ጌታ ኢየሱስን ያየሁት እንደሱ ነው የሚኖረው ማለት ነው። እኛ እኮ በጣም ፈሪሳውያን ነን relatively። ይቅርታ አድርጉልኝ እንግዲህ፣ ምን ነው እንትን አላችሁ እንዴ? ተበሳጫችሁ እንዴ? እሺ፣ ውይ ተበሳጩ፣ ደስ ይለኛል። እኔ ሰው ማበሳጨት ነው እንደውም ስራ የሚመስለኝ ሁሉ እኮ። እኛ እኮ ፈሪሳውያን ነን። እስቲ አሁን የእኛን ክርስቲያን NGO ዎች ተመልከቷቸው። እኔ አንዳንድ NGO ዎች ድህነት እንዲጠፋ የሚፈልጉ አይመስለኝም እላለሁ። ለምን? ከጠፋ እነሱም ስለሚጠፉ። እንደውም የሚፈጥሩ ነው የሚመስለኝ እላለሁ ማለት ነው። ነው አይደለም? ነው። ህፃናት የሚያሳድጉ ምናምን ምናምን፣ መንገድ እንትን የሚሉ ምናምን ምናምን፣ ከልጆቻቸው ጋር አንድ ቀን ማዋል ይፈልጋሉ? መንገድ ላይ ያሉ ገብቷችኋል? እኔ አሁን እስቲ ለምን አይገጥምልንም ኑሯችን ማለት ነው። እኔ vision ኤ እንትን ነው እንላለን አይደለ? Vision ኤ ይሄ ነው፣ vision ኤ ይሄ ነው ምናምን፣ ቤታችን ከፍተን አስገብተናቸው እናውቃለን ብዬ ስጠይቅ ግን no አለ። እንደሱ አይነቱም ማለት ነው። ጌታ ኢየሱስ እንደሱ አይነት ነበረ። ግን የሚገርማችሁ እኔ በጣም recommend አደርጋችኋለሁ የምታገኙ ከሆነ The Jesus I Never Knew የሚል አንድ መጽሐፍ አለ፣ ፊሊፕ ያንሲ የሚባል ሰው የጻፈው ማለት ነው። Please አንብቡት። በፍጹም ኢየሱስን ራሱ በደንብ ያወቅነው አይመስለኝም። እንደሱ አይነት ነበር ኢየሱስ ግን። አብሮ ከኃጢአተኞች ጋር በላ ማለት እሱኛው ነው። ሳይታጠብ በላ ማለት እኮ እሱ ነው ማለት ነው። ለምን እነሱ አንዴ ለመብላት ስንቴ እንደሚታጠብ ለምን ይሆናል ብለው አይደለም ነው። የእኛ ጓደኞች ማን ናቸው? ውጪ እንትን ብለን እናውቃለን ማለት እንደው include አድርገን እናውቃለን ከኛ circle ውጪ ማለት ነው። እንደሱ እኮ አይደለንም ወንድሞቼና እህቶቼ፣ እንደሱ አይደለንም እና stretch አላደረግንም። ጌታ ኢየሱስ ግን እንደሱ ነበረ እና እንደሱ ባለ ማህበረሰብ ውስጥ መጣና ሸክም ከብዷችኋል አይደል አለ። አዎ፣ ወደ እኔ ምን ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ትንሽ እንትን ገፋ እናድርግና አንዳንድ ነገሮች ተነጋግረን እንጨርሳለን። የሚገርማችሁ እነዚህን ሰዎች ምንድን ነው የሚያደርጋቸው? Invite ነው የሚያደርጋቸው። ወደ እኔ ኑ፣ ወደ እኔ ኑ። በነገራችን ላይ ማረፍ የሚጀምረው ይሄንን ከመቀበል ነው፣ ከመምጣት ነው። ወደ እኔ ኑ ስንባል በመምጣት ነው። ወደ እኔ ኑ መዓት ነገር ነው ያለው ውስጡ። ለምን እነዚህ ሰዎች በጣም ብዙ ተስፋ የሚያደርጓቸው ነገሮች አሉ። በዘመኑ የነበሩትን አንዳንዶቹ Zealots ወይም እነዚህ ተዋጊዎቹን ተስፋ ያደርጋሉ። እነሱ ናቸው የሚያሳርፉን ብለው የሚያስቡ አሉ አይደለ? አንዳንዶቹን ፈሪሳውያንን ያስቡ ይሆን አላቅም። አንዳንዶቹ ሌሎች group ኦች በቃ ብቻ ነፃ የሚያወጣ የሆነ አካል መምጣት አለበት ብለው የሚያስቧቸው ሰዎች አሉ። ጌታ ኢየሱስ invitation ኑ ምንድን ነው? እነዚህ በሙሉ ነፃ አያወጧችሁም። ማን ነው ነፃ የሚያወጣችሁ? Christ, Messiah ነው የሚያመጣችሁ። ስለዚህ ወደ እኔ ኑ ነው። እኔ አሁን አንዳንድ ሰዎችን ሳናገር በጣም ደስ እያለኝ ነው፣ ከበፊቱ ይልቅ ማለት ነው። ለምን ተስፋ ቁርጥ እያደረጉ ነው እና ተስፋ መቁረጣቸው ነው እያስደስተኛል። ለምን ሰው መሞከሩን ስለማያቆም ማለት ነው። አሁን የእኛንም ሀገር ነገር ስትመለከተው አንዳንዱ ሰው ፖለቲከኛ ነው ተስፋ የሚያደርገው። አንዳንዱ ሰው ሀብታም ነው ተስፋ የሚያደርገው። አንዳንዱ ሰው የሆነ ነገር ነው ተስፋ የሚያደርገው። አንዳንድ ሰው western countries እንትኖቹን ነው ተስፋ የሚያደርገው። እነዚህ ሁሉ ግን አያድኑንም። Savior ሊሆኑ አይችሉም። አንድ ብቻ ነው savior። ግልጽ ነው ያልኩት ነገር። ወደ እኔ ኑ እያለ ያለው እሱ ነው። By the way ጌታ ኢየሱስ በዘመኑም በነበረበት ጊዜ በእኔ ስም ይመጣሉ የሚል ቃል ትዝ ይላችኋል። በእኔ ስም ይመጣሉ። በነገራችን ላይ በእኔ ስም ይመጣሉ የሚለው ምን እንደሆነ ታውቃላችሁ? Jewish ን አድናለሁ፣ እኔ ነኝ Messiah እያሉ የመጡ ሰዎች ነበሩ። እስከ 70 AD ድረስ ቤተ መቅደሱ እስከሚፈርስ ድረስ መዓት ተነስቷል። ለዛ ነው በእኔ ስም ይመጣሉ የሚለው። ሌሎቹ በሙሉ በአዳኝ ስም የሚመጡ አዳኝ ያልሆኑ ናቸው። እሱ ግን ምንድን ነው? አዳኝ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወንድሞቼና እህቶቼ ተስፋ የምናደርጋቸውን ነገሮች በሙሉ በእነሱ ተስፋ ልንቆርጥ ይገባል። በእግዚአብሔር ማረፍ፣ ወደ እሱ መምጣት ያስፈልጋል። ኑ እኔም ምን አደርጋችኋለሁ? አሳርፋችኋለሁ። አሳርፋችኋለሁ የሚለውን ስናጠና ምን ብለናል? አንድ የነፍስ ሰላም ይገኛል። ሁለተኛ እርካታም ይገኛል። እነዚህ ሁለቱ ነገሮች ለሰው ደግሞ ወሳኝ ነገሮች ናቸው። በነገራችን ላይ አሳርፋችኋለሁ ሲል በዛም ዘመን ያልሆነ ከዛም በኋላ ያልሆነ ዛሬም ሊሆን የማይችለው ነገር ምንድን ነው መሰላችሁ? ወዲያው የ economic ሁኔታችሁ ይቀረፋል እያለ አይደለም። ወዲያው ፖለቲካ እንትናችሁን በቃ ወዲያው አደርግላችኋለሁ እያለ አይደለም። ወዲያው social እንትናችሁን አስተካክዬ prosper የሆነች አንድ አገር እሰርጣችኋለሁ እያለ አይደለም። በዛ ውስጥም ግን ምን ሰላም፣ በዛ ውስጥም ግን እርካታ ማግኘት ይቻላል። ወንድሞቼና እህቶቼ፣ በነገራችን ላይ በማግኘት ወይም በማጣት አይደለም እርካታ ያለው። የውስጥ ሰላም በማግኘት ወይም በማጣት አይደለም። የውስጥ ሰላም ያለው አካባቢያችን ባለ ነገር አይደለም። የውስጥ ሰላም ያለው አንድ ሰው እንዳለው ክፍተታችን በሱ ሲሞላ ብቻ ነው። እግዚአብሔር አምላክ የተባረከ ይሁን። እሱ ሊሞላን ይገባል። ሌላ ነገር ሊሞላው የማይችል፣ እግዚአብሔር ብቻ ሊሞላው የሚችል፣ የእግዚአብሔር ልጅ ብቻ ሊሞላው የሚችል ምን አለ? ውስጣችን ክፍተት አለ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወደ እርሱ መምጣት ነው። አሳርፋችኋለሁ ማለት ምን ማለት ነው? ሰላም ሰጣችኋለሁ፣ እርካታ ሰጣችኋለሁ ማለት ነው። ከዛ አንድ ነገር እጨምርና እጨርሳለሁ። ከዛ ስትመጡ ግን ቀንበሬን በላያችሁ ደግሞ ተሸከሙ፣ እኔም ደግሞ ምን በሉ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍት ታገኛላችሁ፣ ቀንበሬም ልዝብ ሸክሜም ቀሊል ነውና ይላል። ምንድን ነው እያልኩ ያለሁት? ይኸውላችሁ በጌታ ማረፍ ማለት ቀንበር የለሽነት ማለት አይደለም። ሰምታችሁኛል? በጌታ ማረፍ ማለት ቀንበር የለሽነት ማለት አይደለም። በነገራችን ላይ ነፃ መውጣት የሚባል ነገር በጣም ideal ነው ይላሉ አንድ ጆን ስቶት የሚባሉ ጸሐፊ። ምን ማለት ነው? ነፃ የሚባለው freedom የሚባለው ነገር relative term ነው ይላሉ። እውነትም ነው። ለምን? ከሆነ ነገር ነፃ ስትወጣ ለሆነ ነገር ነው ነፃ የምትወጣው። ሰምታችሁኛል? ከእንትን ነፃ ወጣው ተብሎ ከዛስ ለሆነ ነገር ነው ነፃ የሚወጣው እንጂ ዝም ብሎ ነገር የለም። ዝም ብሎ ሙሉ ነፃነት በቃ ምናምን ብሎ ነገር የለም። ስለዚህ በዛ ዘመን ከነበረው ጫና፣ በዛ ዘመን ከነበረው የኃጢአት ብዛት ምን በሉ ኑ ወደ እኔ፣ ከዛስ በኋላ ግን የኔን ቀንበር ትሸከማላችሁ። ስለዚህ ማረፍ passive አይደለም፣ ማረፍ active ነው። በመምጣት ብቻ የሚያልቅ አይደለም። ከዛስ በኋላ የሚቀጥል ነው። Active ነው፣ passive አይደለም። ወይም የእኛ ድርሻ የሌለበት አይደለም። የእኛ ድርሻ ታዲያ ምንድን ነው? ቀንበሬን በላያችሁ ተሸከሙ፣ ከእኔ ምን በሉ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍትን ታገኛላችሁ። ምን ማለት ነው? By the way ቀንበር መሸከም ማለት በሱ ኑሮ በሱ ትምህርት መኖር ማለት ነው። የሰው ultimate እረፍቱ በሱ ትምህርት መኖር ነው። እግዚአብሔር አምላክ የተባረከ ይሁን። በእውነት እንደው ቢያለማምደን እላለሁ ማለት ነው። ይኸው እሱ ያለውን የሰማና እሱ ያለው የሚያደርግ ሰው ሌላው ነገር ምንም ቢሆን እንደሱ ሰውዬ እረፍት ያለው ሰው አታገኙ። እንደው ትንሽም ቢሆን አጣጥሜዋለሁ ላለው ነኝ። በጣም ትንሽ ናት፣ ግን ግልጽ ነው ያልኩት ነገር። እስቲ ታዘዙት እግዚአብሔርን፣ እረፍት ታገኛላችሁ። የሚገርም እረፍት ማለት ነው። የውስጥ ሰላምም እርካታ ነው። በነገራችን ላይ በመታዘዝ፣ እግዚአብሔርን በመታዘዝ እንደምታገኙት fulfillment፣ እንደምታገኙት አይነት እርካታ ምንም ነገር ሊሰጣችሁ አይችልም። ታዛችሁት ሰው ያሳደዳችሁ እንደዛ ደስ የሚላችሁ ሰው ማለት ነው። ማለት ሁሉም ነገር ብታጡ እሱን ታዛችሁት የምትኖሩትን ኑሮ የመሰለ ነገር የለም። እግዚአብሔር ይርዳንና እንቅመሰው እሱን ማለት ነው። አይመስላችሁ? በጣም ለምን ከኔ ተማሩ የኔ ቀንበር ትይዛላችሁ። ከዛስ የኔ ቀንበር ማለት ለምን ከኔ ተማሩ፣ እኔ ምንድን ነኝ? የዋህ በልቤም ትሁት ነኝ። የዋህ በልቤም ትሁት already እኮ ተገልጧል። የጌታ ኢየሱስ ትህትና እና የዋህነት ቅንነቱ በደንብ ነው የተገለጠው። ለምን እንደ ሌሎቹ ንጉሶች አይደለማ። ሌሎቹ ንጉሶች እንኳን ንጉሶች ማለት ነው መስለኔ ነው የሚባሉት አይደለ? የተቀመጡት ይሁዳ ላይ የተቀመጡት ሰዎች እንኳን እንደማን አይደሉም፣ እንደ ኢየሱስ አልነበሩም። የእሱ ግን በጣም የተለየ ነው። የዋህ ነው፣ በልቡም ትሁት ነው። ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። ቀንበሬ ደግሞ ትእዛዙ ማለት ነው ልዝብ ሸክሜም ቀሊል ነው ማለት ነው። ሸክም የለሽነት ውስጥ አይደለም ጌታ invite የሚያደርገን፣ ወደ ቀላል ሸክም ነው የተጠራ ነው። እሱ ግን እንደሱ ደስ የሚያሰኝ ግን ደግሞ ሸክም የለም። እግዚአብሔር አምላክ የተባረከ። ዛሬ ምንድን ነው የተነጋገረው ይመስለኛል። እናንተም ማችሁ ይመስለኛል። እያለፍን ያለንበት ዘመን እጅግ በጣም ከባድ ዘመን ነው። ሸክም የበዛበት ዘመን ነው። ከዛ ደግሞ ሸክሙን ለማስታገስ እናስታግሳለን ብለው የሚሞክሩ በጣም ብዙ ሰዎች አሉ። እንደውም እያባባሱብን ያሉ፣ አንዳንዱ በጥድፊያ፣ አንዳንዱ ተስፋ በመስጠት፣ አንዳንዱ በተለያየ ነገር ማለት ነው። እና ነገሩ በጣም የከበደ ይመስላል። ግን ይሄ መጀመሪያው አይደለም። ኢየሱስም የመጣበት ዘመን ላይ እንደዚሁ አይነት ዘመን ነበር። መሲሁ ሲመጣ ተመሳሳይ ነው። መሲሁ የመጣበት ዘመን society የተከፋፈለ ነው። መሲሁ የመጣበት ዘመን ኢኮኖሚው የተበጠበጠ ነው። መሲሁ የመጣበት ዘመን political instability ው እጅግ በጣም ባርነት ውስጥ የነበሩበት ዘመን ነው። በእንደሱ አይነት ሁኔታ ውስጥ የነበረ ጌታ ኢየሱስ ሸክማችሁ የከበዳችሁ ምን አለ? ወደ እኔ ኑ አለ። ወደ እኔ ኑ ማለት ምን ማለት ነው? ሌላውን ተዉት ማለት ነው። ስለዚህ ተስፋ የምታደርጓቸውን ነገሮች በሙሉ ተስፋ አታድርጓቸው፣ እነሱን ተውና ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው የሚለው። ታዲያ ወደ እኔ ኑ አሳርፋችኋለሁ ሲል ማነው የጠራን ሲባል incarnational የሆነው ጌታ ኢየሱስ ነው። አብሮን ሰፈር የሚያደርግ ንጉስ ነው የጠራን የሚለውን ነው ዛሬ ያየነው። ታዲያ እኛ ምን እናደርግ? ሌሎቹ ላይ ተስፋ ቆርጠን እሱን መከተል ነው አንደኛው። ሁለተኛ ማነው ማረፍ passive አይደለም፣ ቀሊል ቀንበር መሸከም ነው ጭራሽ ማለት ነው። ልዝብ ቀንበር መሸከም ነው። ምንን ያካትታል? ከሱ መማርና መታዘዝን ያካትታል። እንደሱ የነፍስ እርካታም የነፍስ እረፍትም የሚሰጥ ነገር የለም። የነፍስ ሰላምም የሚሰጥ ነገር የለም። እግዚአብሔር አምላክ የተባረከ ይሁን። አጭር ጸሎት አድርገን እንጨርሳለን።